በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። እንኳን ለአዲሱ ዓመት በሰላም በጤና አደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀታስ። መልካም በዓል።
ይህ አዋዜ ነው። እንኳን አደረሳችሁ። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የዶክተር አሸብር ኦሎምፒክ ኮሚቴ በባንክ ያለውን ሂሳብ እንዳያንቀሳቅስ ታገደም። በዶክተር አሸብርና በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ክስ ተመስርቷል። እነማን? በኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች የተወከሉ ጠበቆች ናቸው ሰኞ ዕለት ክስ የመሰረቱት። የክሱን አቤቱታም የተመለከተው የፌዴራል የመጀመሪያ ፍርድ ቤት የኢትዮጵያም ኦሎምፒክ ኮሚቴ በ11 ባንኮች ያለውን ገንዘብ ከሰኞ ጳጉሜ 4 ጀምሮ እንዳያንቀሳቅስ ማገዱን ምንጮች ገልጸዋል። በፓሪስ ኦሎምፒክ ኢትዮጵያ ያልተጠበቀ ዝቅተኛ ውጤት ማስመዝገቧን ተከትሎ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብርና ባልደረቦቻቸው ስልጣን እንዲለቁ ሰፊ የሕዝብ ግፊት መታየቱ ይታወሳል። ዶክተር አሸብርና ባልደረቦቻቸው ግን ስልጣን አንለቅም ከማለት ባለፈ በአንዳንድ መገናኛ ብዙሃን የሰጧቸው አስተያየቶች በስፖርቱ ማህበረሰብ ዘንድ ትልቅ መነጋገሪያ ሆነው ቆይተዋል። የኬንያ አየር መንገድ ሰራተኞች የሥራ ማቆም አድማ መቱ። የኢትዮጵያን ጨምሮ የተለያዩ አየር መንገዶች በረራም ማቆማቸው ይሰማል። የኬንያን አየር መንገድ አንድ የህንድ ኩባንያ ለ30 ዓመታት በሊዝ ሊጠቀልል ነው መባሉን ተከትሎ ሰራተኞች የሥራ ማቆም አድማ መምታታቸውን ዘገቦች አመልክተዋል።
አየር መንገዱን ለህንድ ኩባንያ ለመስጠት የተያዘው ዕቅድ በርካታ ሰራተኞችን ከስራም ያፈናቅላል ሲል የኬንያ ሰራተኛ ማህበር ተቃውሞ አሰምቷል። መንግስት በበኩሉ አየር መንገዱ ከአቅሙ በላይ የተንቀሳቀሰ በመሆኑ አሰራሩን ለማሻሻል የግል ኢንቨስትመንት ያስፈልጋል ባይ ነው። የሥራ ማቆም አድማውን ተከትሎ በረራዎች በመስተጓጎላቸው በጆሞ ኬንያታ አውሮፕላን ጣቢያም ከፍተኛ የመንገደኞች መጉላላት ማጋጠሙ ይነገራል። የኢትዮጵያ አየር መንገድ ላልተወሰነ ጊዜ ወደ ኬንያ በረራ ማቆሙን አስታውቋል። ደንበኞቹን ይቅርታም በመጠየቅ በኬንያም ያለውን ሁኔታም እየተከታተልኩ ነው ብሏል። የሶማሌላንድ መንግስት በጸጥታ ስጋት ምክንያት ሀርጌሳ የሚገኘውን የግብፅ የባህል ቤተ መጻሕፍት በዘላቂነት መዝጋቱን አስታወቀ። የሶማሌላንድ ውጭ ጉዳይ ሚኒስቴር በኤክስ ገጹ በለጠፈው መግለጫ ነው መንግስት ሀርጌሳ የሚገኘውን ቤተ መጻሕፍት መዝጋቱን ያስታወቀው። ሚኒስቴሩ በመግለጫው በከባድ የጸጥታ ስጋት ምክንያት ቤተ መጽሐፉ እንዲዘጋ ከመወሰኑም በላይ ሰራተኞቹ በ72 ሰዓታት ራስ ገዟን ሀገር ለቀው እንዲወጡ አዟል። ከሶማሊያ ተገንጥላም ራስ ገዝ አስተዳደር የሆነችው ሶማሌላንድ ከሳምንት በፊት የግብፅ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታም አልመለከትም ማለቷ ይታወሳል። ይህ የሃርጌሳ ውሳኔ ግን ከዚህ መግለጫ ጋር ስለመያያዙ ምንም የተባለ የለም። የሶማሌላንድ ውጭ ጉዳይ ሚኒስትር ኢሳ ካይድ በሰጡት መግለጫም ሁኔታውን በጥንቃቄ ካጤንን በኋላ ነው ከውሳኔ የደረስነው ብለዋል። የሶማሌላንድ መንግስት የውጭ ጉዳይ ሚኒስቴርና ዓለም አቀፍ ድርጅቶች ባጣሩት መሰረት ከፍተኛ የጸጥታ ችግር መኖሩን አረጋግጠዋል ሲሉ ገልጸዋል። ሚኒስትሩም የሶማሌላንድ መንግስት ከግብፅ ጋር ያለውን የሁለትዮሽ ግንኙነት እንደሚቀጥል የገለጹት ሚኒስትሩ ሆኖም የሕዝባችን ሰላምና ጸጥታም ከምንም በላይ ነው፣ ውሳኔውም የሀገራችንን ጥቅም መሰረት ያደረገ ነው ብለዋል። በመጪው ህዳር የሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ተፎካካሪዎች ዶናልድ ትራምፕናም ካማላ ሃሪስ ለመጀመሪያ ጊዜ ፊት ለፊት ተከራክረዋል። አንድ ሰዓት ተኩል ገደማ በፈጀው የሞቀ ክርክር በአብዛኛው በግል ገመና ላይ አተኩረው ዱላ ቀረሽ ትችት ሲሰናዘሩ አምሽተዋል። ክርክሩን ተከትሎ በተሰባሰበ የህዝብ አስተያየት ካማላ ሃሪስ የተሻሉ ሆነው መገኘታቸው ተመልክቷል። የዋጋ ግሽበት አንዱ የመከራከሪያ ነጥብ ሆኖ ባመሸበት ፍልሚያም በሀገሪቱ ለተከሰተው የዋጋ ግሽበት ትራምፕ ባይደንና ሃሪስን ተጠያቂ ሲያደርጉ በእርሳቸው የመሪነት ዘመን የተሻለ የኢኮኖሚ እድገት መመዝገቡን፣ ግሽበቱ አነስተኛ እንደነበር ጠቅሰዋል። ምክትል ፕሬዝዳንት ካማላ ሃሪስ በበኩላቸው ከኮሮና ወረርሽኝ ማግስት የተመዘገበው ኢኮኖሚ በተለያዩ መለኪያዎች በዓለማችን ጠንካራ የሚባል እንደነበር በምሳሌ አስደግፈው ተከራክረዋል። የሥራ ፈጠራና የሥራ አጥነትን በመቀነስ ረገድ የዩክሬን ጦርነትም ተነስቷል። መድረኩን የሚመራው ጋዜጠኛም ትራምፕ ዩክሬን ጦርነቱን እንድታሸንፍ ይፈልጉ እንደሆነም ጠይቋቸዋል። ጦርነቱ እንዲቆም ነው የምፈልገው በማለት መልሰዋል ትራምፕ። እርሳቸው ቢሆኑ በ24 ሰዓታት ጊዜ ጦርነቱን ማቆም እንደሚችሉ ከዚህ ቀደም ሲናገሩ የሰሟቸው አሜሪካውያን ዛሬስ ምን ይሉ ይሆን በማለት ጆሮአቸውን ቀስረው አዳምጠዋል። ባይደን አሉ ትራምፕ በዩክሬን ጦርነት ቀልጠው የቀሩ ወይ አላሸነፉ ወይ አልተሸነፉ፣ እንዲሁ ጊዜና ገንዘብ እያባከኑ ናቸው ሲሉ ተችተዋል። ሌላው ቀርቶ ሙሉ ጦርነት ከተጀመረ ወዲህ ባይደን አንድ ጊዜም የሩሲያውን ፕሬዝዳንት ፑቲንን ደውለው አላናገሯቸውም፣ ጦርነቱ እንዴት ሆኖ ሊቆም ይችላል ሲሉ ተችተዋል። ካማላ ሃሪስ ቀጠሉ። ዩክሬን ጦርነቱን በበላይነት እንድታጠናቅቅ ከአሜሪካ በኩል የምታገኘው ድጋፍ ተጠናክሮ እንደሚቀጥል አረጋግጠዋል። የጋዛ ግጭት በቀጠለበት በአሁኑ ወቅት ሁለቱ እጩዎች የእስራኤል ፍልስጤም ዘላቂ ሰላም ላይ በማተኮር ተከራክረዋል። በእስራኤል ዘላቂ ሰላም ላይ የፍልስጤምን ሕልውና ማረጋገጥ የሚቻልባቸውን መንገዶች በየራሳቸው ከመነካካት ባለፈ ይህ ነው የሚባል መፍትሄ ሲያነሱ አልተስተዋለም። የስደተኞች ጉዳይ፣ ጽንስ ማቋረጥናም ሌሎች ሐሳቦች የተንጸባረቁበት ክርክር ካበቃ በኋላም ዛሬ ሁለቱም እጩዎች በመስከረሙ የሽብር ጥቃት መታሰቢያም በድጋሜ ተገናኝተዋል። የመስከረም 11ዱ የአሜሪካም የሽብር ጥቃት 23ኛ ዓመት በመላው አሜሪካ እየታሰበ ነው። ዛሬ ኦሳማ ቢንላደን ባቀናበረውና የመንገደኞች አውሮፕላን በመጥለፍ ከኒውዮርክ መንትያ ሕንፃዎች ጋር በማላተም በተፈጸመው የሽብር ጥቃት ከ3000 በላይ ሰዎች መሞታቸው ይታወሳል።
አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። የእኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን ማኅበር። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ ዓመት።